በኢትዮጵያ በቅርቡ በወደቀው ቦይንግ 737 ማክስ 8 አውሮፕላን ሰበብ የተጎጂ ቤተሰቦች ከአምራች ኩባንያው ከቦይንግም ሆነ ከሌሎች ድርጅቶች ጋር ያልተገባ የካሳ ስምምነት እንዳያደርጉና እንዳይታለሉ አንድ በአሜሪካ ካፕቴክ የተባለ የሕግ ቡድን አዲስ አበባ ገብቷል። ቡድኑ የተጎጂ ቤተሰቦችን ሲያነጋግር ተመልክተናል። ይኸው እቆረቆራለሁ የሚለው የሕግ ቡድን ለሸገር ኤፍኤም 102.1 የቃለ መጠይቁን ይሁንታ ሰጥቷል። እኛም የሚከተለውን ጥያቄ አቅርበናል። እናንተ እነማን ናችሁ? ለምንስ ወደ ኢትዮጵያ አዲስ አበባ መጣችሁ?
My name is Sanjeev Singh.
ስሜ ሶንጄፍ ሲንግ ይባላል። ከአሜሪካ ነው የመጣሁት። ጠበቃ ነኝ። የሕግ ባለሙያም ነኝ። የምሰራው ካፕቴክ ከሚባል የሕግ ቡድን ጋር ነው። በኢንዶኔዥያው የላይን ኤር የ737 ማክስ 8 በደረሰው የመጀመሪያው ቦይንግ አደጋ የጠየቅን የሕግ ተቋም ነን። በዚህም በመጀመሪያው የኢንዶኔዥያው የቦይንግ 737 ማክስ 8 ስሪት አውሮፕላን አደጋ ደርሷል። በኢትዮጵያም እንዲሁ በሚያስከፋ ሁኔታ አደጋው ተደግሟል። ደግሞም የአደጋውን ስፋት ወይም አሳሳቢነት እንኳ ማንም ሳይረዳው ከአንድ ትልቅ ዓለም አቀፍ ተቋም የማይጠበቅ ያልተገመተና እንዝላልነት ታይቷል። በዚህም ቦይንግ ራሱ ከ MCAS system ጋር በተገናኘ ጥያቄ ውስጥ ገብቷል።
The MCAS system.
የተጎጂ ቤተሰቦችን ለማስጠንቀቅና ለመምከር ለምን ፈለጋችሁ?
Well, the investigation is very timely.
በእርግጥ ምርመራው በጊዜ ተጀምሯል ብለን እናምናለን። ነገር ግን እኛ እዚህ የመጣነው አጠቃላይ የምርመራውን ሁኔታ ለማየትና ለመታዘብ ሳይሆን በአደጋው ጥልቅ ሐዘንና ጉዳት የደረሰባቸውን የተጎጂ ቤተሰቦች ከቦይንግና ከሌሎች ተሳታፊ ድርጅቶች ጋር ያልተገባ ድርድርና አካሄድ እንዳይኖር ለመከታተልና ለመርዳት ነው። ቀድሞ በላይን ኤር 737 ማክስ 8 አውሮፕላን በደረሰው አደጋ ጋር በተያያዘ አንዳንድ ያልተገባና ከሕግ ያፈነገጠ የመደለል ስራ ሲከናወንም ተመልክተናል። ይህም ሊሆን የቻለው ከዚህ ከሕግ በፈነገጠ አካሄድ ቤተሰቦቻቸውን ያጡ ተጎጂዎች በሚደለሉበት የሕግ ሰነድ ተገቢ ያልሆነና የሰውነትንም መብት የሚጥስ እንዲሁም አምራች ድርጅቱንና ሌሎች ተሳታፊዎችን እንዳይነኩ፣ እንዳይጠየቁ አድርገው አስፈርመዋቸዋል። ስለዚህ ይህ የማይገባ በኢንዶኔዥያው በላይን ኤር 737 ማክስ 8 የደረሰውን አደጋ ተንተርሶ የተደረገው የድለላ ስምምነት በዚህ በኢትዮጵያ ዳግም እንዳይሆን፣ እንዳይፈጠር ባህር አቋርጠን አዲስ አበባ ገብተናል። በኢንዶኔዥያው አደጋ በሚያሳዝን መልኩ ይህንን ሰነድ የፈረሙ የተጎጂ ቤተሰቦች አጋጥሞናል። ከእነሱም ጋር ማድረግ የምንችለውን ሁሉ እያደረግን ነው። በግላችን በደረስንበት ምርመራ መሰረት ቀደም ባለው በላይን ኤር ተጎጂ ቤተሰቦች የተሰጠውን ወይም የተደረገውን ማባበያና ድለላ አይነት በኢትዮጵያም በደረሰው የአውሮፕላን አደጋ ቤተሰቦቻቸውን ላጡ አንዳንድ ግለሰቦች ይኸው የማባበያ መንገድ እንደቀረበላቸው ደርሰንበታል። ከእነሱም ጋር ካምፓኒው ተመሳሳይ የሆነ ጫና እንዳይፈጥርባቸው ውይይቶችን ጀምረናል። ነገሩን ግልጽ ለማድረግ የቦይንግ ካምፓኒ አዲስ አበባ ውስጥ ተወካዮች ነበሩት። እነሱም ምን እያደረጉ እንደሆነ ማወቅ እና መረዳት እንፈልጋለን።
Entities and other companies.
የተጎጂ ቤተሰቦችን ለማስጠንቀቅና ለመምከር ለምን ፈለጋችሁ?
It's very important, and I want this message to get out to families as widely as possible.
እኛ በግላችን ይህ መልእክት በዓለም አቀፍ ደረጃ ቢተላለፍ ፍላጎታችን ነው። ምክንያቱም ጉዳቱ በዓለም ማዕዘን ያለን ሁሉ ዳሶታል። ቢያንስ ቢያንስ በእኛ አቅም ማገዝ ኃላፊነታችንን መወጣት ስላለብን ነው። ይህን የምናደርግበት ምክንያት አደጋው የተጎጂ ቤተሰቦችን ልብ ከመስበር አልፎ የሚጽናኑበት ሁለት መንገድ ስላለ ነው። አንደኛው በአደጋው ምክንያት የሚሰጣቸው ካሳ ነው። ይህም ማለት አምራች ድርጅቱን በሕግ ጠየቁም አልጠየቁም በዓለም አቀፍ ሕግ መሰረት የሚበረከትላቸው ማጽናኛቸው ነው። ሁለተኛውና ዋነኛው የተጎጂ ቤተሰቦችም እንዲያውቁት የምፈልገው ነገር ቦይንግም ሆነ አጋር ድርጅቶችን የተጎጂ ቤተሰቦች በሙሉ በሕግ የመጠየቅ ባለሙሉ መብት መሆናቸውንና የማይገባ የስምምነት ሰነድም እንዳይካሄድ ነው።
In Ethiopia and in Indonesia is horror, right?
በኢትዮጵያና በኢንዶኔዥያ የደረሰው አደጋ አሰቃቂ ነበር። እንዲህ ነው ብሎ መናገርም እንኳን አይቻልም። እኛ ማስረዳትና መናገር የምንፈልገው ዋናው ነገር የማይተካውን የሰው ልጅ ሕይወት በማይገባ መልኩ የኩባንያውንም ሕልውና በሚጠብቅ ብሎም በገንዘብ የመደለልና የመሸፋፈን ስራ እንዳይካሄድ ነው።
You would think that the human reaction should be
የእናንተ ተልእኮ የመጨረሻ ውጤቱ ምንድን ነው?
There's another issue.
ሌላም ጉዳይ አለ። ይህ ጉዳይ አነጋጋሪና ብዙ ሰው መስማት የማይፈልገው ነው። እኔ ግን እናገረዋለሁ። ይህ የእኔ እምነት ነው። እንደ ቦይንግ ያሉ ኩባንያዎች በእንደዚህ አይነት ጊዜ የማሳመንና የመሸፋፈን እቅድ ያወጣሉ፣ ይነድፋሉ፣ ያወጣሉ፣ ያወርዳሉ። እንዲህ ያሉ ጉዳዮችም ሲገጥሟቸው ለመፍታት ይጠቀሙበታል። የመጨረሻው ስኬታቸውም የአሜሪካንን ዜጎች ዋጋ ከፍ ማድረግና የሌሎች ሀገርና ዜጎችን ሕይወት ዋጋ የሚያሳንስ ለእነሱም ትርፋማ የሆነ እቅድ ማውጣትና መንደፍ ነው። እኛም የተገኘነው በአደጋው ጊዜም ሆነ በሌላው የሰው ልጅ ሕይወት በሙሉ እኩል እንደሆነና ቦታ እንደሚሰጠው በተልኳችንም ለማረጋገጥ ነው። በዚህም የኢትዮጵያ ተጎጂ ቤተሰቦችን ለመርዳት ነው።
But that's the end result.
የኢትዮጵያ መንግስት ወይም የትራንስፖርት ሚኒስቴር አሊያም የኢትዮጵያ አየር መንገድ የእናንተን እዚህ መምጣት ያውቃሉ ወይ?
We're not doing any kind of government investigation.
እኛ ቀጥታ ግንኙነታችን የተጎጂ ቤተሰቦችን ለመምከርና እርዳታ ለመስጠት ነው የመጣነው። ከሌላ ከማንም የመንግስትም ሆነ የግል ኩባንያ ጋር ግንኙነትም ንግግርም የለንም። ሌሎች ባለድርሻዎች የተለያዩ ጉዳይ ይዘው እየሰሩ ነው። እኛ ደግሞ ከትልቁ የሰው ልጅ ሕይወትና በተገቢው መንገድ የተጎጂ ቤተሰቦችን የማገዝ ስራ ነው የምንሰራው። የምርመራ ትኩረታችንም መሬት ላይ በወረደ በግልጽ በሚታይ ቀጥተኛ ግንኙነት ካላቸው የተጎጂ ቤተሰቦችና ቤተሰቦች ጋር ብቻ ነው።
Ha. Great question.
አዎ፣ በጣም ትልቅ ጥያቄ ነው። ይህን ጥያቄ በዲፕሎማሲያዊ መንገድ ልመልስልህ፣ የተወሰኑ እውነቶችንም እነግርካለሁ። ድምዳሜውና ውሳኔው ያንተ ይሆናል። ምን መሰልክ፣ በኢንዶኔዥያም ሆነ በኢትዮጵያ የቦይንግ ተወካዮች እንደነበሩ እናውቃለን። ይህ እውነት ነው።
Ethiopia. We know that. That's a fact.
በኢንዶኔዥያና በኢትዮጵያ የቦይንግ 737 ማክስ 8 አውሮፕላን መውደቅ ጋር ተያይዞ በተናጠልም ይሁን በቡድን ኩባንያው የተለያዩ ክሶችን እያስተናገደ ነው።